በዜማ የሚቀርበው የሰሙነ ሕማማት የጸሎት ክፍል ይሄ ነው። በሰሙነ ሕማማቱ ከሰኞ ሌሊት እስከ ሐሙስ ማታ ድረስ ጸሎቱ የሚካሄድበት የዜማው ስልት ቀጥሎ እንደሚሰማው ግዕዝ ይሆናል። የመክፈቻው ጸሎት እንዳበቃ ካህናቱም ሕዝቡም በመቀባበል ወይም በህብረት እንዲህ ይበሉ። ለከ ኃይል ክብር ወስብሐት ወእዘዝ ለዓለመ ዓለም። አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ ለዓለመ ዓለም። ኦ እግዚእ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ ለዓለመ ዓለም። ኃይልየ ወጸወንየ ውእቱ እግዚእ እስመ ኮንከኒ ረዳእየ እብል ባኮቴት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ለአምላክ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለስሉስ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለማሕየዊ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለዕበዩ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለእዘዙ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለመንግሥቱ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለኢየሱስ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለክርስቶስ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለሕማሙ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለመስቀሉ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለከ ይደሉ ኃይል ለከ ይደሉ ስብሐት ወለከ ይደሉ አኮቴት ኦ እግዚእ ኢየሱስ ክርስቶስ ለዓለመ ዓለም። ምንባቡ እንዳበቃ ካህኑ ጽንዓ ዛቲ የሚለውን ስለ ሌሎች የሚቀርበውን የልመና ጸሎት በንባብ በሚያሰማበት ጊዜ ዲያቆኑ በየምዕራፉ ቃጭል ሲደውል ሕዝቡ አቤቱ ይቅር በለን በማለት እየሰገዱና እንዲህ እያሉ በዜማ የሚመልሱት ተሰጥኦ እግዚኦ ተሣሃለነ የሚል ይሆናል። ከዚህ ቀጥሎ ካህኑና ሕዝቡ ይህን ጸሎት እንዲህ እያሉ በዜማ እየተቀባበሉ ይስገዱ። ክርስቶስ አምላክነ ዘመጽአ ወሐመ በእንቲአነ በሕማማቲሁ ቤዘወነ ንሰብሖ ወናልዕል ስሞ ኅቡረ እስመ ውእቱ ገብረ መድኃኒተ በብዝኀ ሣህሉ ወምሕረቱ። ኪርያላይሶን፣ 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 ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ እብኖዲ ናይናይን ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ታኦስ ናይናይን ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ማስያስ ናይናይን ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ኢየሱስ ናይናይን ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ክርስቶስ ናይናይን ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ አማኑኤል ናይናይን ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ትስቡጣ ናይናይን ኪርያላይሶን። ኪርያላይሶን፣ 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 ኪርያላይሶን። ሁሉም አንገታቸውን ዝቅ በማድረግ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ ንግሥትነ ወእምነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ካህኑ የሐሙሱን ሕጽበተ እግር ሥርዓት በሚያካሂድበት ጊዜ የጸሎቱ ተሳታፊዎች ይህን መዝሙር እጥበቱ እስኪያበቃ ድረስ እንዲህ እያሉ በኅብረትና ባለማቋረጥ ይዘምሩ። ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ። ሃሌሉያ። ከዚህ የሚቀጥለው የዓርቡ የስቅለት ሥርዓት ይሆናል። የዕለተ ዓርቡ የስቅለተ ክርስቶስ ሥርዓተ ጸሎት ምንባብ እስከ ንጋቱ 11 ሰዓት ድረስ ያለውን ጨምሮ ካበቃ በኋላ ከማለዳው 1 ሰዓት ጀምሮ በዚህ ዕለት የሚጸለየውና የሚዘመረው ሁሉ ከሰኞ እስከ ሐሙስ ከሰነበተው ከግዕዙ ተለይቶ በዕዝል የዜማ ስልት ይሆናል። ይኸው የማለዳው 1 ሰዓት ምንባብ ከመጀመሩ በፊት ካህናቱና ሕዝቡ የዓለሙን መድኃኒት የጌታችን ኢየሱስ ክርስቶስን ሕማማተ መስቀል በማሰብ ቆመው የተለመደውን የመክፈቻ ጸሎት እንደጨረሱ ከለከ ኃይሉ መዝሙር አስቀድመው በተለይ ለዚህ ዕለትና መዓልት ከተመደቡት የየጊዜያቱ ጸሎታት የሀሌታ ዜማዎች መካከል ለዚህ ሥርዓት የተመረጠውን ከዚህ የሚከተለውን የመግቢያ ዜማ እንዲህ እያሉ በዕዝል ስልት ያዚሙት። የማለዳው 1 ሰዓት ጸሎት ስግደት በሚጀመርበት ጊዜ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ። ተሰቅለ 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 ወሐመ ቤዛ ኵሉ ኮነ። የ የ ቤዘወነ እሞት ወባልሐነ። ለከ ኃይል ክብር ወስብሐት ወእዘዝ ለዓለመ ዓለም። አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ ለዓለመ ዓለም። ኦ እግዚእ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ ለዓለመ ዓለም። ኃይልየ ወጸወንየ ውእቱ እግዚእየ እስመ ኮንከኒ ረዳእየ እብል በአኰቴት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ለአምላክ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለሥሉስ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለማሕየዊ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለዕበዩ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለእዘዙ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለመንግሥቱ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለኢየሱስ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለክርስቶስ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለሕማሙ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለመስቀሉ ይደሉ ክብር ወስብሐት ወእዘዝ ለዓለመ ዓለም። ለከ ይደሉ ኃይል ለከ ይደሉ ስብሐት ወለከ ይደሉ አኰቴት ኦ እግዚእ ኢየሱስ ክርስቶስ ለዓለመ ዓለም። ምንባቡ እንዳበቃ ካህኑ ጽንዐ ዛቲ የሚለውን ጸሎት በሚጸልይበት ጊዜ በየምዕራፉ ሕዝቡ አቤቱ ይቅር በለን በማለት እየሰገዱና እንዲህ እያሉ በዜማ የሚሰጡት ተሰጥኦ፦ እግዚኦ ተሣሃለነ የሚል ይሆናል። ከዚህ ቀጥሎ ካህኑና ሕዝቡ ይህን ጸሎት እንዲህ እያሉ በዜማ እየተቀባበሉ ይስገዱ። ክርስቶስ አምላክነ ዘመጽአ ወሐመ በእንቲአነ በሕማማቲሁ ቤዘወነ ንሰብሖ ወናልዕል ስሞ ኅቡረ እስመ ውእቱ ገብረ መድኃኒተ በብዝኀ ሣህሉ ወምሕረቱ። ኪርያላይሶን፣ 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 እብኖዲ ናይናይን፣ ኪርያላይሶን፣ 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 ታኦስ ናይናይን፣ ኪርያላይሶን፣ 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 ማስያስ ናይናይን፣ ኪርያላይሶን፣ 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 ኢየሱስ ናይናይን፣ ኪርያላይሶን፣ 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 ክርስቶስ ናይናይን፣ ኪርያላይሶን፣ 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 አማኑኤል ናይናይን፣ ኪርያላይሶን፣ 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 ትስቡታ ናይናይን፣ ኪርያላይሶን፣ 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 እብኖዲ ናይናይን፣ ኪርያላይሶን፣ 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 ታኦስ ናይናይን፣ ኪርያላይሶን፣ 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 ማስያስ ናይናይን፣ ኪርያላይሶን፣ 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 ኢየሱስ ናይናይን፣ ኪርያላይሶን፣ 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 ክርስቶስ ናይናይን፣ ኪርያላይሶን፣ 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 አማኑኤል ናይናይን፣ ኪርያላይሶን፣ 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 ትስቡታ ናይናይን፣ ኪርያላይሶን፣ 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 ኪርያላይሶን። ሁሉም አንገታቸውን ዝቅ በማድረግ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ ንግሥትነ ወእምነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ለሰዓቱ የተመደበው ምንባብ ካበቃ በኋላ ዲያቆኑ የዓመፅ ምስክሮች ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ የሚል ትርጉም ያለውን የምስማኩን መዝሙር እንዲህ እያለ ያዜም። ተንሥኡ ዓመፃ ወዘኢየአምር ነበቡ ላዕሌየ ተንሥኡ ላዕሌየ ሰማዕተ ዓመፃ። ሕዝቡ ይህንኑ እየሰገዱ ከዲያቆኑ እየተቀበሉ ሶስት ጊዜ መላልሰው ይዘምሩት። ዲያቆኑ የቅዱስ ወንጌልን ቃል ለመስማት የተዘጋጀን ሆነን እንገኝ ዘንድ ተነስታችሁ ቁሙና አዳምጡ የሚል ትርጉም ያለውን እና እንዲህ የሚለውን መመሪያ በሐዘን ዜማ ያሰማ። ቁሙ ወአጽምዑ ከመ ንኩን ድልዋነ ለሰሚዐ ወንጌልከ ቅዱስ። ሕዝቡም እየሰገዱ ጌታችንና አምላካችን ማረን ይቅርም በለን ለመንግስተ ሰማያትም የበቃን አድርገን የሚል ትርጉም ያለውንና እንዲህ የሚለውን መልስ በሐዘን ዜማ ይስጡ። እግዚእነ ወአምላክነ መሐረነ ወተሳሃለነ ወረሰየነ ድልዋነ ለመንግሥተ ሰማያት። ካህኑ ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ያወጁትን ቅዱሱን የእግዚአብሔርን የምስራች ቃል እነሆ ላሰማችሁ የሚል ትርጉም ያለውንና እንዲህ የሚለውን መልእክት በልዑል የሐዘን ዜማ ያስተላልፋል። ወንጌል ቅዱስ ዘዜነው ማቴዎስ ወማርቆስ ሉቃስ ወዮሐንስ ቃለ ወልደ እግዚአብሔር። ሕዝቡ እየሰገዱ ጌታችንና አምላካችን ክርስቶስ ሆይ ሁልጊዜም ለአንተ ምስጋና ይገባሃል የሚል ትርጉም ያለውንና እንዲህ የሚለውን ምላሽ በሐዘን ዜማ ይስጡ። ስብሐት ለከ ክርስቶስ እግዚእነ ወአምላክነ ኩሎ ጊዜ። ካህኑ በመጀመሪያ የማቴዎስን የወንጌል ንባብ ሲጨርስ የካህናት አለቆች ኢየሱስን አስረው ይዘው ሌሊቱን ሙሉ ሲመክሩበት ካደሩ በኋላ ሲነጋ በወንጀለኛ እንጨት መስቀል ላይ ሊሰቅሉት ተስማሙ የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ሕዝቡም ከእርሱ ተቀብለው እየሰገዱ ይዘምሩት። ወጸቢሖ ተማከሩ ሊቃነ ካህናት ይስቅልዎ ለኢየሱስ ዲበ ዕፀ መስቀል ዘቡስ። ቀጥሎ የማርቆስን የወንጌል ንባብ ሲጨርስ ካህኑ እንዲሁ የካህናት አለቆች ኢየሱስን አስረው ይዘው ሌሊቱን ሙሉ ሲመክሩበት ካደሩ በኋላ ሲነጋ ወደ ፍርድ አደባባይ አወጡት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ሕዝቡም ከእሱ ተቀብለው እየሰገዱ ይዘምሩት። ወጸቢሖ ተማከሩ ካህናት አውፅእዎ ለኢየሱስ ውስተ አውደ ምኩናን። ከዚያ ካህኑ የሉቃስን ወንጌል በንባብ ሲጨርስ የካህናት አለቆች ኢየሱስን አስረው ይዘው ሌሊቱን ሙሉ ሲመክሩበት ካደሩ በኋላ ሲነጋ የፊጥኝ አስረው ለጲላጦስ አሳልፈው ሰጡት የሚል ትርጉም ያለውን እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ሕዝቡም ከእርሱ ተቀብለው እየሰገዱ ይዘምሩት። ወጸቢሖ ተማከሩ ሊቃነ ካህናት ሐመይዎ ለኢየሱስ ወመጠውዎ ለጲላጦስ። በመጨረሻ የዮሐንስን ወንጌል ንባብ ካህኑ ሲጨርስ የካህናት አለቆች ኢየሱስን አስረው ይዘው ሌሊቱን ሙሉ ሲመክሩበት ካደሩ በኋላ ሲነጋ በዚያን ጊዜ የፍርዱ ችሎት ወደ ተዘጋጀበት አደባባይ አመጡት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ሕዝቡም ከእርሱ ተቀብለው እየሰገዱ ይዘምሩት። ወጸቢሖ ተማከሩ ሊቃነ ካህናት አውፅእዎ አፍአ ለኢየሱስ ወነበረ አውዶ ሶቤሃ። ዲያቆኑ ወይም ካህኑ አቤቱ የሚያጠቁኝን ተከላከልልኝ፣ የሚዋጉኝንም ተዋጋልኝ የሚል ትርጉም ያለውን የመዝሙር 34ን የመግቢያ ቃላት ዘለግ ባለ ሐዘን ዜማ እንዲህ እያለ ያሰማል። ግፎሙ እግዚኦ ለእለ ይገፍዑኒ ጽቦሙ እግዚኦ ለእለ ይጸብኡኒ ግፎሙ እግዚኦ ለእለ ይገፍዑኒ። ሕዝቡም ይህንኑ እየሰገዱ ተቀብለው ይዘምሩት። ዲያቆኑ መዝሙሩን ሰባት ቦታዎች ላይ እያሳረፈ በሐዘን ውርድ ንባብ ከመጀመሪያ አንስቶ ያሰማል። ካህኑ ዲያቆኑ ንባቡን ባሳረፈ ቁጥር ይህንኑ ግፍዖሙ እግዚኦ ለእለ ገፍዑኒ የሚለውን የአቤቱታ ቃል በዚያው ዜማ አዚመው ሕዝቡም ይህንኑ እየሰገዱ ከካህኑ እየተቀበሉ አንዳንድ ጊዜ ይዘምሩት። ከዚህ በኋላ ዲያቆኑ ብዙ ውሾች ከበቡኝ፣ ክፉዎችም በየማህበሮቻቸው ተደራጅተው ያዙኝ የሚል ትርጉም ያለውን የምስባኩን መዝሙር እንዲህ በሚል ዜማ ያሰማ። አገቱኒ ከለባት ብዙኃን ወአኀዙኒ ማኅበሮሙ ለእኩያን። አገቱኒ ዲያቆኑ እየተቀበሉ ሶስት ጊዜ መላልሰው ይዘምሩት። ካህኑ በመጀመሪያ የማቴዎስን የወንጌል ንባብ ሲጨርስ ኢየሱስን ይዘው ጊዜው ጠዋት 3 ሰዓት ሲሆን ሊሰቅሉት ወሰዱት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ጊዜ 3 ሰዓት አኀዝዎ ለኢየሱስ ወወሰድዎ ይስቅልዎ። ቀጥሎ የማርቆስን የወንጌል ንባብ ሲጨርስ ጲላጦስ ኢየሱስን ካስገረፈው በኋላ ጊዜው ጠዋት 3 ሰዓት ሲሆን ሊሰቅሉት ወሰዱት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ጊዜ 3 ሰዓት ቀሠፎ ጲላጦስ ለኢየሱስ ወወሰድዎ ይስቅልዎ። ከዚያ የሉቃስን የወንጌል ንባብ ሲጨርስ ጊዜው ጠዋት 3 ሰዓት ሲሆን በርባንን አድኖላቸው ኢየሱስን ግን ይሰቅሉት ዘንድ ሰጣቸው የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ካህኑ ጊዜ 3 ሰዓት አሕየወ ሎሙ በርባንሃ ወወሃቦሙ ኢየሱስሃ ይስቅሉ። በመጨረሻ የዮሐንስን የወንጌል ንባብ ሲጨርስ ካህኑ ጊዜው ጠዋት 3 ሰዓት ሲሆን ኢየሱስን ወደ ፍርድ አደባባይ አወጡት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ጊዜ 3 ሰዓት ወሰድዎ ለኢየሱስ ውስተ ዐውደ ምኵናን። የቀትሩ 6 ሰዓት ጸሎት። ካህኑ አቤቱ አምላካችን ሊቃችን ለእኛ ቤዛ ሆነህ ቅዱስ ደምህን ላፈሰስህበት መስቀልህና ለቅድስቲቱ ትንሣኤህ እየሰገድን ሁላችን እናመሰግንሃለን የሚል ትርጉም ያለውን የምስክርነትና የምስጋና ቃል ዘለግ ባለ ሐዘን ዜማ እንዲህ እያለ ያሰማ። ለመስቀልከ እሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሰብሕ ኩልነ ይእዜኒ ወዘልፈኒ። ሕዝቡም ይህንኑ እየሰገዱ ከካህኑ ተቀብለው ሶስት ጊዜ ይዘምሩት። ከዚህ ቀጥሎ ዲያቆኑ እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼንም ሁሉ ቆጠሩ የሚል ትርጉም ያለውን የምስባኩን መዝሙር ዘለግ ባለ የሐዘን ዜማ እንዲህ እያለ ያሰማ።
ወእገርየ ወኆለቁ ኵሉ አዕጽምትየ ቀነዉኒ እደውየ ወእገርየ። ሕዝቡም ይህንኑ እየሰገዱ ከዲያቆኑ እየተቀበሉ ሦስት ጊዜ መላልሰው ይዘምሩት። ካህኑ በመጀመሪያ የማቴዎስን የወንጌል ንባብ ሲጨርስ ጊዜው 6 ሰዓት ሲሆን ኢየሱስን ልብሱን አልብሰው መስቀሉን አሸክመው ሊሰቅሉት ወሰዱት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ጊዜ 6 ሰዓት አልበስዎ አልባሲሁ ለኢየሱስ ወወሰድዎ ይስቅልዎ። ቀጥሎ የማርቆስን የወንጌል ንባብ ሲጨርስ ካህኑ ጊዜው 6 ሰዓት ሲሆን ሊሰቅሉት ሲወስዱት ስለደከመባቸው ስምዖን የተባለውን መንገደኛ መስቀሉን ይሸከም ዘንድ አስገደዱት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ጊዜ 6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ። ከዚያ የሉቃስን የወንጌል ንባብ ሲጨርስ ጊዜው 6 ሰዓት ሲሆን ኢየሱስን ቀራንዮ በተባለው ስፍራ ሰቀሉት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር ለሐዘን ዜማ ያስታውስ። ጊዜ 6 ሰዓት ሰቀልዎ ለኢየሱስ በቀራንዮ መካን። በመጨረሻ የዮሐንስን የወንጌል ንባብ ሲጨርስ ካህኑ ጊዜው 6 ሰዓት ሲሆን ሊቃነ ካህናቱ ቀትር ሳለ ኢየሱስን በሁለት ወንበዴዎች መካከል ሰቀሉት የሚል ትርጉም ያለውንና እንዲህ የሚለውን ዝክረ ነገር በሐዘን ዜማ ያስታውስ። ጊዜ 6 ሰዓት ቀትር ሶቤሃ ሊቃነ ካህናት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት። ይህ ምንባብና ጸሎት እንዳበቃ ካህኑ መሬት ላይ ተቀምጦ ራሱን ሸፍኖና አንገቱን ጉልበቱ ላይ ደፍቶ አቤቱ በመንግስትህ በተገለጥክ ጊዜ አስበን የሚል ትርጉም ያለውንና እንዲህ የሚለውን የግሪክኛ ቃለ ጸሎት አንድ ጊዜ በሐዘን ዜማ ያሰማ። አምነስቲቲ ሙኪርያ አንቲ ፋሲልያሱ አንቲ ፋሲልያሱ።
ጌታ የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ፣ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በሰላም። ያለ ደዌና ያለ ሕማም ያለ ጻማና ያለ ድካም አምላካችን እግዚአብሔር ሁላችንንም ለብርሃነ ትንሣኤው በሰላም ያድርሰን። እንኳን ለሰሙነ ሕማማት በሰላም አደረሳችሁ። የእግዚአብሔር ቤተሰቦች፣ የሆሳዕናውን በዓል በሁላችንም በያለንበት በሰላም አሳልፈን፣ በመልካም በበረከት አሳልፈን ሕማማቱን ጀምረናል። ሕማማቱ ደግሞ ለዐቢይ ጾሙ የመጨረሻ ሳምንት ቢባልም በሳምንት ውስጥ ባሉት ቀናት ደግሞ እያንዳንዳቸው ቀናት የራሳቸው የሆነ ትርጉም፣ የራሳቸው የሆነ ትምህርት አላቸው። ከዚህ አንጻር እንዳውም ትምህርቱ የእያንዳንዱ ቀን እጅግ ሰፊ ሰፊ የሆነ፣ በተለይም ደግሞ የግብረ ሕማማት መጽሐፍ ላይ፣ በግብረ ሕማማት መጽሐፍ እንደምንመለከተው ምንባቡ እንኳን ሙሉ ቀን ተነቦ የማያልቅ ጥልቅ የሆነ ምስጢር ያለው መሆኑን ልንዘነጋ አይገባም። ዳሩ ግን እኛ በአጭሩ በዚች ባለችን አጭር ደቂቃ ባለንበት ሆነን በጥቂቱም ቢሆን በማወቅ እንድንመላለስ ነው። የተጻፈልን፣ የተቀመጠልን፣ የተሰራልን ስርዓት እንድናውቅ ነውና ሕማማት ነው ብለን ከማሳለፍ ብቻ በሕማማት ሰኞ፣ ማክሰኞ፣ ረቡዕ ምን ተደረገ የሚለውንም እንደ ክርስቲያን ማወቅ ስላለብን፣ በማወቅ መመላለስ ስላለብን ለዚህ ፕሮግራም በሚመጥን መልኩ በአጭር በአጭሩ ለተወሰኑ ደቂቃዎች እንመለከታለን። እግዚአብሔር መንፈስ ቅዱስ ሰሙነ ሕማማቱን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያደርሰን። የሕማማት ሰኞ ሁለት ነገሮች በዋናነት ተከናውነውበታል። አንደኛው የበለስ መረገም ነው። ሁለተኛው ደግሞ አንጽሖተ ቤተ መቅደስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ሲወጣ በለስን እንዳየና እንደተመለከተ፣ ወደ በለሲቱም እንደተጠጋ፣ ዳሩ ግን ወደ በለሲቱ ሲጠጋ በለሲቱን ፍሬ እንዳላገኘባት እንደረገማትም በተለያዩ በሦስቱም ወንጌላውያን ተጽፎ እናገኘዋለን። በማቴዎስ 21ም፣ በሉቃስ 19ም፣ በማርቆስ 11ም ላይ በሰፊው ሙሉ ሙሉ ምዕራፉን ብናነበው ሙሉ ሙሉ ታሪኩን እናገኘዋለን። ይህቺ በለስ የተባለችው በቁሟ እንጨት ብቻ ማለት እንዳልሆነ ግን ልናውቅና ልንረዳ ይገባል። በለስ ብሂል ቤተ እስራኤል ይላል ቅዱስ መጽሐፍ። በለስ የተባለው ቤተ እስራኤል ነው። ፍሬ የተባለው ሃይማኖትና ምግባር ነው። ከእስራኤል ፍቅርን፣ ሃይማኖትን፣ ምግባርን ፈለገ፣ አላገኘም። እስራኤልም ሕዝበ እግዚአብሔር መባልን እንጂ ነቢይነትን፣ ክህነትን፣ መስዋዕትን አይገኝባችሁ ብሎ ረግሟቸዋልና በለስ የተባለው የነሱ ኃጢአት ነው። በለስ ሰፊ ትርጉም ነው ያለው። በለስ ቅጠሉ ሰፊ እንደሆነ ሁሉ በለስ በምድር ላይ ሰፊ ቅጠል እንዳላት ኃጢአትም በምድር ላይ ሰፍታ ስለነበረ፣ ለ5500 ዘመን በሰው ልጆች ላይ ሰልጥና ስለነበረ፣ በአንጻረ በለስ ረገማ ለኃጢአት እንዲል በበለስ አንጻር ኃጢአትን፣ በሰው ልጆች ላይ የሰፈነውን ኃጢአትን፣ በሰው ልጆች ላይ የሰፈነውን በደልን፣ ይልቁንም ደግሞ በዳግማዊት ሔዋን የተዘጋችው ገነት በእመቤታችን በድንግል ማርያም እንደምትከፈትልን ለማጠየቅ፣ ኃጢአት ከኛ እንደሚወገድ፣ ስለ ሁላችን በመስቀል ላይ እንደሚሞት እንደሚሰቀል በበለስ አንጻር ኃጢአትን ረገማት ይላል። ለምን ሲባል ፍሬ አላገኘባትምና ነው የሚለው። ወደ እስራኤል ሄደ ፍሬ አላገኘም። ወደ በለሷም ሄደ ፍሬ አላገኘም። እንግዲህ በለስ እስራኤል ከተባሉ የሰው ልጅ ከወከለ ዛሬም እኛን ይመለከታል። በውኑ ዛሬ መድኃኔ ዓለም ወደኛ ቢመጣ መልካም ፍሬ ያገኝብን ይሆን? ገላትያ 5:17 ላይ የተዘረዘሩት ፍሬዎች በእኛ አሉ ይሆን? በተማርነው መጠን ፍሬ አፍርተን ይሆን? ባወቅነው መጠን ፍሬ አፍርተን ይሆን? ቤተ ክርስቲያን ባሳለፍነው ዘመን መጠን ፍሬ አፍርተን ይሆን? በምናያቸው ነገሮች መጠን ፍሬ አፍርተን ይሆን? አምላካችን በከፈለልን ዋጋ መጠን ፍሬ አፍርተን ይሆን? መልሱን እያንዳንዳችን ለራሳችን እንመልሳለን። አምላካችን ፍሬ ይሁነን። ያፈራነው ፍሬ መልካም ከሚባለው በተቃራኒ ነው። ሁለተኛው በቤተ መቅደስ የማይገባ ነገር የሚያደርጉትን ቤተ መቅደሱን ለግል ጥቅማቸውና ለግል ሐሳባቸው ጥቅም ስሙ ቤተ መቅደስ ነው፣ በውስጡ ግን የራሳቸውን ስራ የሚሰሩበት ሆኖ አገኛቸው ነው የሚለው። ዛሬም ቤተክርስቲያን በመላው ዓለም በመስፋቷ ደስ ቢለንም ቅሉ ዳሩ ግን በአብያተ ክርስቲያናት የሚሰራው ምንድን ነው? በውጭው ዓለምም ሆነ በሀገር ውስጥ ስንመለከት ብዙ ሰዎች የግል ሐሳባቸውን፣ የግል ምኞታቸውን፣ የግል ፍላጎታቸውን ቤተ መቅደስ ውስጥ ይዘው ገብተው፣ ቤተ ክርስቲያን ውስጥ ይዘው ገብተው ቤተ ክርስቲያኒቱን እንደ በሶ ሲበጠብጧት ማየት የተለመደ። ቤተ ክርስቲያን ያለ ፈተና ባትኖርም ቅሉ በዚህ ዘመን ፈተናዋ የበዛ ይመስላል። በእኛ ዘመን ፈተናዋ የበዛ ይመስላል። ስለዚህ አንድ ቀን እግዚአብሔር ጅራፉን ማንሳቱ አይቀርም። የእግዚአብሔር ቤተሰቦች፣ ቤተ መቅደሱን አነጻው ነው የሚለው። በእውነት እንደምንመለከተው ክርስቶስ መከራ ሲያጸኑበት፣ ሲገርፉት፣ ሲሰቅሉት ዝም አለ። አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ይህንን ነው በመጽሐፍ ቅዱስ የምናገኘው። በቤተ መቅደሱ ግን ዝም አለ አይልም፣ ገርፎ አስወጣቸው ይላል። ጊዜው ሲደርስ የኖሩትን ያህል ኖረዋል። አይደለም በቤተ መቅደሱ በንዋያተ ቅድሳቱ ትንቢተ ዳንኤል ምዕራፍ 5 ላይ ስንመለከት ያ የማይገባ ነገር ያደረገው በቤተ መቅደሱ ነው። የማይገባ ነገር ያደረገው ንጉስ ማኔ ቴቄል ፋሬስ ቀለህ ተገኝተሃልና መንግስት ካንተ ይወሰዳል ብሎ እንዳልነበረ ሆኖ ሕይወቱ ሲጠፋ ይልቁንም ያለው ሲወሰድበት ተመልክተናል። በንዋያተ ቅድሳቱ እንኳን። ስለዚህ ዛሬም ቤተ መቅደሱን አምላካችን ለሚገባው ነገር እንድንጠቀምበት ይርዳን። ያ ካልሆነ ጅራፍ የሚያነሳበት ቀን አለ። ሁለተኛው ነገር ቤተ መቅደስ የተባለው የኔና የናንተ ሰውነት ነው። በእውነት ስንት percent ቦታ አለው ይሆን መድኃኔ ዓለም ወደኛ ቢመጣ? ቤተ መቅደስ የተባለው የኛ ልብ ነው። በራሱ ቤት ዘግተን አላስገባ ያልነው ስንቶቻችን ነን? ሰብሮ አይገባም መድኃኔ ዓለም። ማንም ደጁን ልቡን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከኔ ጋር እራት ይበላል ነው የሚለው። የእኛን እራት ሊበላ ሳይሆን የእርሱን እራት በረከት ይዞልን ወደ ቤታችን ወደ ልባችን ልግባ ነው የሚለው። አንድ የመድኃኔ ዓለምን ስዕል የሳለ ክርስቲያን ሰዓሊ ዓለማዊ እግዚአብሔርን የማያመልክ ሰዓሊ ጓደኛ ነበረውና አንድ ጥያቄ ጠየቀው። በር እያንኳኳ ያለውን ስዕል፣ ያን ስዕል ብዙ ጊዜ አይተነዋል። ሁልጊዜ ያንኳኳል፣ አይደክምም። ሁልጊዜ በሩ ላይ ነው፣ አይመለስም። ያ ልብ ያ በር የኔና የእናንተ ልብ ነው። በያለንበት ሆነን ስንት ጊዜ በተለያየ መንገድ አንኳኳ። አሁን እንኳን በዚህ በምንሰማው መልእክት እያንኳኳ ነው። እባካችሁ ልባችንን እንክፈትለት። አምላክ አበው በቸርነቱ ይርዳን። ስዕሉን አሳምረዋል አለው። ውበቱ ጥሩ ነው፣ ቀለም አቀባቡ ጥሩ ነው። በራሱ ሙያዊ መልእክቱን ካስተላለፈ በኋላ አንድ ነገር ረስተሃል አለው። ምንድነው የረሳሁት ስለው ቁልፍ የለውም በሩ አለው። አይ አለው፣ ስላላየው ነው። ቁልፉ ያለው ከውስጥ ነው አለ። ከውስጥ ነው ቁልፉ። አምላካችንም እንዲሁ ነው። የእኛን በር ሰብሮ አይደለም የሚገባው፣ ክፈቱልኝ ብሎ ግን የልባችንን በር ያንኳኳል። ስንቶቻችን ከፍተንለት ይሆን? የስንታችንስ ልብ ለአምላካችን ለንስሐ የተዘጋጀ ይሆን? የክብር ንጉሥ የተባለውን መድኃኒታችን ኢየሱስ ክርስቶስን ለማስገባት የተዘጋጀ ይሆን? ስለዚህ አምላካችን ከልባችን ያለው ክፋት ነጽቶ ልባችን ለሚገባው አምላካችንን ለማክበር እንዲውል አንጽሖተ ቤተ መቅደስን አድርገሃልና የኔንም ልብ አንጻልኝ፣ ይልቁንም በዛ በኃጢአት ምክንያት በለስ ተረግማለችና ከመረገም ሰውሬ መልካም ፍሬ ላፍራ እያልን ለራሳችንም አምላካችን የተቀበለውንም መከራ እያሰብን ሰኞን በእንዲህ አይነት መልኩ ስንሰግድ፣ ስንጾም፣ ስንጸልይ እንውላለን። ከኛ ባለፈ ለሌሎችም በበደል ውስጥ በኃጢአት ውስጥ ላሉ ይሄንን መረዳት ላልቻሉ የምንጸልይበት ጭምር ነው። ለእኛም ለሌሎችም የአምላካችንንም ፍቅር የምናይበት እያንዳንዱ ቀን የራሱ ትርጉም አለው። ፈቃድ እግዚአብሔር ቢሆን የማክሰኞንም የሮብንም የሐሙስንም እንቀጥላለን። ለዛሬ ይቆየን። ያለ መለያየት፣ ያለ መከፋፈል፣ ያለ መከራ፣ ያለ ስቃይ፣ ያለ ድካም አምላካችን ሁላችንን።